በቦረና ዞን የተከሰተው ድርቅ ወደ ምስራቅ ባሌ ዞን እየተስፋፋ መሆኑ ተገለጸ። በቦረና ዞን የተከሰተው ድርቅ ወደ ምስራቅ ባሌ ዞን እየተስፋፋ በመሆኑ ቀጣይነት ያለው ድጋፍ እንደሚያስፈልግ የኦሮሚያ አደጋ ስጋትና የተነሺዎች ልማት ኮሚሽን አስታውቋል። የኦሮሚያ አደጋ ስጋትና ተነሺዎች ልማት ኮሚሽን ምክትል ኮሚሽነር ገረሙ ኦሊቃ ለኢትዮጵያ ፕሬስ ድርጅት እንደገለጹት፣ ቶሎ መፍትሄ ካልተበጀለት በስተቀር በቦረና ዞን የተከሰተው ድርቅ በተመሳሳይ ሁኔታ ወደ ምስራቅ ባሌ ዞን እና ሌሎች ኦሮሚያ ዞኖች እየተስፋፋ ነው። በቦረና ዞን የተከሰተው ድርቅ በመንግስት፣ በባለሀብቱና በህብረተሰቡ በተደረገው ጥረት በሰው ሕይወት ላይ ጉዳት ሳያደርስ መከላከል ተችሏል ብለዋል። እንደ ምክትል ኮሚሽነሩ ገለጻ ምዕራብና ምስራቅ ጉጂ፣ ምዕራብ ሐረርጌና ምስራቅ ባሌ ዞኖች በቅርቡ ድርቅ ከታየባቸው አካባቢዎች ውስጥ ይጠቀሳሉ። ችግሩን ለመፍታት የክልሉና ፌዴራል መንግስት፣ ባለሀብቱና ህብረተሰቡ በተለመደ መልኩ ርብርብ እያደረጉ ይገኛሉ። የምግብና ውሃ ችግርን ለመቅረፍ 25330 ኩንታል እህልና 38 ቦቴዎችን በማቅረብ ችግሩን ለመቀነስ ጥረት እየተደረገ ነው። የክልሉ መንግስት ችግሩን ለመቅረፍ ከያዘው 100 ሚሊዮን ብር በተጨማሪ ድርቁ በተስፋፋባቸው አካባቢዎች ለምግብና ለውሃ አቅርቦት የሚውል ተጨማሪ በጀት መመደቡን ተናግረዋል። ችግሩ ሰፊና ውስብስብ በመሆኑ በመንግስት ብቻ የሚፈታ ባለመሆኑ ሌሎች አካላትም ድጋፋቸውን እንዲያጠናክሩ ጥሪ አቅርበዋል።